ሰላም ጤና ይስጥልኝ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ? እኔ ካለው እግዚአብሔር ይመስገን። ዛሬ እንግዲህ ኖላዊ ድራማ ክፍል 85 ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉ። ክፍል 84 ላይ እንግዲህ እንዳየነው ሀና እንግዲህ በራሷ ስራ እንግዲህ ለእርግብ እንግዲህ የኔ አባት ነው የሚከታተልሽ ብላን ነበረ። እርግብም እንግዲህ ሀና ከዛ ቤት የማባረር ፕላን ስላላት የሀና አባት እኔን እየተከታተለኝ ነው እና ደግሞ ምላሴን ደግሞ እሱ ነው በጥይት ሊመታው የነበረው እንዲሁም ደግሞ አስፈራርቶ 50,000 ብር ተቀብሎኛል ብላ እንግዲህ ሁሉም ከተሰበሰቡበት ተናግራ ነበረ። ስለዚህ ማለቴ ምላሴና እንዲሁም ሰላም እንዲሁም አስቱ እና አቶ መስፍኔም ይህን ነገር ማመን አልቻሉም፣ አላመኗትም እርግብን። ወይዘሮ ሜላት ግን በሜላት በሀና በጣም ነው የተበሳጨችባት። እኔ እኮ አምኛል ነበር ብላ ነበር። እንግዲህ ሀና እንግዲህ የኔ አባት አዎ ተከታትሎሻል፣ ነገር ግን ገንዘብ አይወስድም ብላን ነበረ። እንግዲህ ዛሬ ላይ እንግዲህ ክፍል 85 ላይ እንግዲህ ሀና ቤት ቁጭ ብላ እንግዲህ እየአለቀሰኝ ነበርና አቶ ኖላዊ ሲመጣ ምን ሆነሽ ነው ሀናዬ ሲላት እንግዲህ አባዬ ዘወር በልልኝ ትለዋለች። እንዴ ሀና ምን ሆነሽ ነው ልጄ ብሎ ካበጣ ገቡ ትነሳና አባዬ ባክህ ተወኝ ትለዋለች። አመመሽ እንዴ ልጄ ሲላት ሀናም አዎ አሞኛል ትለዋለች። ምንሽን አመመሽ ሲላት እንግዲህ ሀና እንዴት ነው በሰው ፊት እንዴት ታዋርደኛለህ ትለዋለች። ሀና እንግዲህ እርግብ ያለቻት እውነት ነው የመሰላት። ሀና አንዳንድ ጊዜ የዋህነት ታበዛለች። እርግብ ማለት እኮ እንግዲህ የእሷን ፎቶና መስቀል እኮ ይዛ እንግዲህ እኔ ልጅ ነኝ ብላ ከዛ ቤት ሄዳ እንዴት ነው እርግብን ልታምናት የቻለችው? አባቷ እንግዲህ አቶ ኖላዊ መከራ አይቶ አሳድጓት እንዴት ነው አባቷን አታምን? ምላሴንና ተምቹንም እንደዚህው አታምንም። ምላሴም ሆነ ተምቹ እንግዲህ ለእሷ ነው ይህን ሁሉ የሚገባው ለሀና ነው እንጂ ለእርግብ አይገባም ብለው ነው ይህን ሁሉ እንግዲህ ህይወታቸውን አደጋ ላይ ጥለው እንግዲህ የሚታገሉት። ሀና ግን ምንም ሊገባት አልቻለም። አቶ ኖላዊ ማን እኔ ነኝ ኖላዊ አንድ ልጄ በሰው ፊት ዝቅ ብላ እንድትታይ የማደርገው ብሎ ይጠይቃታል። ሀናም አዎ አባ አንተ ነህ በሰው ፊት ዝቅ ብዬ እንድታይ ያደረከኝ ስትለው አቶ ኖላዊም እንዴ ምን አድርጌ ነው ይህን ያህል ብሎ ይጠይቃታል። ቆይ ከልጅቷ ገንዘብ የተቀበልከው ምን ሊያደርግልህ ነው ብላ ትጠይቀዋለች። ከማን ከየትኛዋ ልጅ ብሎ ሲጠይቃት አሁንም ልተዋሸኝ ልትፈልጋለህ ትለዋለች። ምንድን ነው የማዋሽሽ ልጄ፣ እኔ ስለምትዩ ነገር ምንም ነገር አላቅም ይላል። መስቀልና ፎቶዬን የሰረቀችው ልጅ ስትከታተላት አልነበረ? እሱንማ ራሴ አይደለሁም እንዴ የነገርኩሽው? እና ታዲያ ከሷ 50,000 ተቀብለህ አልወሰድክም ብላ ትጠይቀዋለች። ማን አንቺ? እኔ ኖላዊ ነኝ ከሷ ገንዘብ ተቀብዬ የምወስደው ይላል። ሀናም እንግዲህ ብዙ ዓመት አብረው ኑራ አሳድጓት እንግዲህ አንተ ውሸታም ነህ ውሸታም ትለዋል። ያደረግኩትን ብልህ በምንም ጭራሽ እኔ አላምንም ስትለው አቶ ኖላዊ ተይ እንደዚህ አትበይ ልጄ ይላታል። ተይ ሀንዬ እንደዚህ አትበይ ሲላት አዎ ስትከታተላት እኮ እንደነበረ ከጠየቅኩ በኋላ እኮ ነው የነገርከኙ ትለዋለች። አቶ ኖላዊ እሺ ከእኔ ይልቅ እሷን አምነሻት አይደል ይላታል። አመንሻት ይላታል። አዎ አባዬ ታመህ ከዳንክ በኋላ በጣም ድብቅ ሰው ሁነሃን ትላለች። አቶ ኖላዊ እንግዲህ ያለ ስራዋ እንደዛ ስላለችው በቃ እሰይ እንደውም ደግ አደረግኩ ብሎ መልስ ይመልስላል። ከዛ እንግዲህ ይናደድና ጥሏት ይሄዳል። እንግዲህ ይቺ ነፍራቃዋ ሀና ዝም ብላ ታለቅሳለች። የዋህነቷ ለምን እንደምታበዛው እኔ አላ እንደው ብታምን ብታምን እርግብን ታምናን ነበር። ይቺ አስመሳይዋና እርግብ እንግዲህ ተምቹ ወደዛ ወደ እሷ ሲሄድ ወደ ሱቁ ዘርዬ ብላ ሰላም ትለዋለች። እንግዲህ እርግብ ሊበላ እርግብ የመሰላት እንግዲህ ተምቹ እንግዲህ አሜሪካ ስለሆነ ልትሄድ ነው የመሰላቱ። ተምቹ የሚገረምና እንዴ ምንሼ ነው ምን ሆነሽ ነው ብሎ ይጠይቃታል።
እርግብም እየሳቀች ምን ይሆንኩኝ ይመስልሃን ትለዋለች። እኔ ምን አውቃለሁ፣ በጣም ግን ደስተኛ እንደሆንሽ ያስታውቃል። ቀላል ደስተኛ ነኝ ስትል እንግዲህ ተምቹም ቆይ ምን ተገኝቶ ነው ደግሞ ደስተኛ የሆንሽ ብሎ ይጠይቃታል። ይሄውልህ ያሰብኩት በሙሉ ተሳካልኝ፣ አሁን ወደ ከፍተኛ ማማ እየወጣሁ ነው ትለዋለች። እርግብ እንግዲህ ይህን ያለችበት ምክንያት ሱቅ አገኘች እና ደግሞ ቤትም ሊገዛላት ስለሆነ ነው እንደዚህ የተደሰተችው። ምን አይነት ከፍታ ብሎ ተምቹ ሲጠይቃት ለወራት የለፋሁበት ያቀድኩበት እቅዴ ተሳካልኝ፣ እንዴት አይነቷን ነቀርሳ መሰለ ከህይወቴ አውጥቼ የጣልኩ ትላለች። እሷም እንግዲህ ማናት አንድና አንድ ሀና ነች። ሀና እንግዲህ ከዛ ቤት ከጠፋች አንደኛ ለእርግብ ሰላም ታገኛለች፣ ቤትም ስለምታገኝ ነው ይህን ሁሉ የተደሰተችበት። ሰው እንዴት ነው በሰው ሀዘን በሰው ማልቀስ ሰው እንዴት ይደሰታል? እኔ ምንም አልገባኝ ወይም ደግሞ ሌላ ሰው የሚገባው ሰው ፈልጊና ተናገሪ ይላል። አንተ ትቀልዳለህ አይደል ስትለው ተምቹም አይ እኔ እኮ የምሬን ነው ይላል። እንዳለ እኮ ግራ አጋባሽን ሲላት እርግብም ና ተቀመጥና እነግርሃለሁ ትለዋለች። እሺ ምንድን ነው አሁን ከገባኝ ንገሪኝ ይላታል። ሀናን ታውቃታለህ አይደል ትለዋለች። አዎ አውቃታለሁ፣ ምን ነው ብሎ ይጠይቃታል። እሷ ከኛ ቤት እየመጣይ በጣም ታስቸግረኝ ነበረ። እርግብ ትደነግጥና ግን ሀናን አውቃታለሁ ነው አይደል ያልከው እንዴ? አውቃታለሁ አልኩሽ እንዴ? የት ነው የምታውቃት? ትለዋለች። ተምቹም ቀየስ ሲያደርግና ማለቴ ሀናን ባለፈው አስተዋውቅሃለሁ ስላልሽ ነው በዛ ነው ያወቅኳት ይላል። ተምቹም እንግዲህ ኧረ እኔ ያንቺን ቤተሰብ ደግሞ የት አውቃቸዋለሁ ብሎ ይነግራታል። ይልቅ ምን አደረግሽ ይላታል። እርግብን በቃ ስለማምነህ ሁሉንም ነገር እነግርሃለሁ ትለዋለች። ከመጀመሪያው ጀምሮ ልንገርህ ትለዋለች። ተምቹም እስኪ ንገሪኝ ይላታል። ይኸውልህ አሁን ያለሁበት ቤት ያለሁባቸው ሰዎች ወላጅ ቤተሰቦቼ አይደሉም ትለዋለች። ተምቹም እንዴት ብሎ ይጠይቃታል። እርግብም ሰዎቹ በልጅነት የጠፋች ልጅ አለቻቸው፣ ስሟ ደግሞ ሀና ይባላል። እኔ አዲስ አበባ ተወልጄም አላደግኩም። እዛ እርግብ እንግዲህ ያለው የሌለውን እንግዲህ ውሸቷን እንደሆነ የውሸት ልጅ እንደሆነ ለተምቹ እንግዲህ ሁሉንም ነገር ትነግረዋለች። ከዚህ ላይ እንግዲህ ተምቹና አጎት ተብዬው እንግዲህ አንድ ነገር የረሱታሉ። ምክንያቱም የሀናን እውነት ለማውጣት ከፈለጉ እርግብ የምታወራውን እኮ በ record መያዝ ይቻል ነበረ። የተምቿም አጎት እንግዲህ ለእርግብ ለሀና ካሰበላት እርግብ የምታወራውን ሁሉ በስልካቸው ይዘው ለአብሶ ሌሎቹ ምንም ቢያምኑ ለወይዘሮ ሜላት ሁሉንም ነገር ቢያሳዩት በአጭር ጊዜ ሀና የወይዘሮ ሜላት ልጅ እንደሆነ ይታወቅ ነበረ። ኖላዊ እንግዲህ ስለተናደደ በሀና ነገር እንግዲህ እየሮጠ ወደ አሴር ይሄዳል። አሴር እንግዲህ ሲያየው ይደናገጣል። በዚህ አረማመድህ እኮ አገርን ልትዞሩ ነው፣ ፀሐይ ሳትጠልቅ እኮ ከአዲስ አበባ ሌላ ሀገር ወይም ደግሞ ወደ ሌላ ሀገር የምትሄድ እኮ ነው የምትመስለው አረማመድህ ይለው። አቶ ኖላዊም ውሰደኝ አሁን ሲለው አሴርም የት ነው የምወስድህ ብሎ ይጠይቀዋል። ይቺ ሌባ የሆነች ልጅ ጋ ነው የምትወስደኝ ይለዋል። ፋዘርዬ ምን እያሉ ነው ብሎ አሴር ይጠይቀዋል። ውሰደኝ አልኩ ሲለው አሴርም ምን ልናደርግ ነው ሲለው እንግዲህ ኖላዊም ስለተናደደ አንቄ ነው የምገላት ይለዋል። ማንን እርግብን ይለዋል። ይቺ ደግሞ ምን እርግብ ናት እባብ ናት እንጂ ይለዋል። ቆይ ምን አድርጋ ነው ብሎ ይጠይቀዋል። ይሄውልህ እኔንና ህናን አቆራረጠችና ምን አድርጋ ብሎ ሲጠይቀው አባትሽ አስፈራርቶ ከኔ 50,000 ወስዷን ብላ ለሀና ነገረቻት። ተምቹ እየሳቀ ውሸት ስለመሰለው ማን እሱን ብሎ ይጠይቀዋል። አቶ ኖላዊ አዎ፣ ግን ፋዘርዬ የእውነት አስፈራርተ ተቀብለሃን እንደ ብሎ ይጠይቀዋል። ምንድነው የምታወራው አንተ ይለዋን ተምች አሴር ማለቴ ልጅቷ እኮ እንደዛለች ስትል እኮ ገርሞኝ ነው።
እሷ ሳይሆን የሀንዬ ነው የሚገርመው። ሀና ደግሞ ምን አደረገች? እሷ ያለቻትን ሰምታ ዘራፊ ነህ ብላ ቁጭ። ተሳስተ ነው ፋዘርዬ፣ ሀና ይሄም በፍጹም አትልም። ጭራሽ አንተን ነው ሀና እንደዚህ ያለችህ? አሴር ብላኛለች እኮ ነው የምልኸው። ስለዚህ አሁን ወደ ልጅቷ ቶሎ ውሰደኝ። ፋዘርዬ አመመዎት እንዴ ሲለው እንግዲህ አቶ ኖላዊ አንተ ልጅ እየቀለድክብኝ ነው እንዴ? ማለቴ የተመቿም አጎ ትንሽ ነካ ስለሚያደርገው አንተ ጋር እኮ ስለሚውል ብዬ ነው። እሺ ቆይ ለተምቹ አጎት ደውዬ ያለውን ነገር ልንገረው ሲል ስልክ ሲደውል ስለማይነሳለት ኖላዊ እንግዲህ ጥሎት ይሄድ። ወይዘሮ ሜላት እንግዲህ ክላሷ ቁጭ ብላ ስለነበረ ሰላም ትሄድና እማዬ ስትላት ተይን ሰላምዬ፣ እኔ ብቻዬን መሆን ነው የምፈልገው ትላታል። ቀኑ ሙሉ እኮ ብቻሽን ሆንሽ እማዬ ትላታል። ሰላምዬ አሁንም እኮ ቢሆን ብቻዬን መሆን ነው የምፈልገው ትላታል። እማዬ ብቻሽን እኮ መሆን መፍትሄ እኮ አይሆንም ትላታል። እና ታዲያ ምን ላድርግ? እኔ እኮ ሀናን እኮ በጣም ነበረ የማምናት ትላለይ ወይዘሮ ሜላት። እንደዚህ ቤት ቁጭ ብላ መፍትሄ አይሆንም። ምክንያቱም እውነት ከፈለገኝ ከሀና አባት እውነቱን ማወቅ ሂዳ ማወቅ ትፈልግ ነበረ። ሰላምም እርግብ ያለችውን አምነሽ ተቀብለሽ ነው ወይ ትላታል። ከራሷ ከሀና አፍ እየሰማው እንዴት ነው የማላምነው? ቆይ አንቺ ይህን ያህል የረበሸሽ የትኛው ነገር ነው ብላ ሰላም ትጠይቃታለች። የቱ ነው ታያለሽ እንዴ ምላሴን ሊገሉት የነበረውን ሀ ብላ ትጠይቃታለች። እማዬ የሀናን አባት ምናልባት አላወቅሻቸው ሆነሽ ይሆናል እንጂ የሀና አባት እንደዚህ የሚያደርጉ ሰው አይደሉም ትላለች። ሀና እኮ ተከታተለች ተናገረች ስትል ሰላምም ሀና እኮ የተናገረችው እርግብን እንደሚከታተሉት ብቻ ነው። እሺ ቆይ ታዲያ ምላሴን ሊገለው የነበረው ሰው ማን ነው ብላ ትጠይቃታለች። ግን እሱን እኔ አላቅም፣ ነገር ግን የሀና አባት እርግጠኛ ነኝ ምላሴን ሊገሉት እንዳልነበረ በሱ አምናለው ትላታለች። እሺ የምላሴ ሲሆን እርግብን ግን አስፈራርተው ገንዘብ መቀበል ነበረባቸው ወይ ስትል እንግዲህ ሰላም እንግዲህ የሀና ጠበቃ ስለሆነ ሀና ጀግና አልሆን አለች እንጂ አይ እሱንም እኮ እርግጠኛ አይደለንም ብላ እንግዲህ እናቷ ጋር ትከራከራለች። ይህን ሁሉ እንግዲህ ነገር የምታመጣው እንግዲህ ሀና ነች። ሀና እንግዲህ ፍቅር ፍቅር እንግዲህ ሰው አገኘው ጓደኛ አገኘው ብላ እንግዲህ ከይቺ ድም ማናት ከእርግብ ጋር እንግዲህ የሆነውንም ያልሆነውንም እንግዲህ ወሬ እያወራች በገዛ እጇ ነው እንግዲህ ከእርግብ ወጥመድ የገባችው። እናንተ ቆይ አይተናን ብላችሁ የለም እንዴ ስትላት፣ እኛ እኮ ያየነው ገንዘብ ስትጠይቅ ነው ስሰጥ እኮ አላየንም ይሏታል። ወይዘሮ ሜላት ምንድን ነው የምታወዛግቡኝ? አንዴ አይተናን አንዴ ደግሞ አላየንም ለምን ትሉኛላችሁ? ሰላምም እማዬ ሁሉንም ነገር ተረጋግተሽ አስቢበት ትላትላት። ካልሆነ ደግሞ የሀናን አባት ከዚህ እናመጣቸዋለን ስትላት ወይዘሮ ሜላት እሽ በቃ ትላለች። አሴር እንግዲህ ወደ ሀና ሄዳል። ሀናም ምን ልታረግ መጣ ትለዋለች። ሀና አሁንም ከስህተቷ እየተማረች አይደለም። አሴርም ላይሽ እኮ ነው የመጣሁት ይላል። ምንድን ነው ልታይኝ የመጣኸው ስትለው እንደ እርሃንቾ ሲላት እንዴ ስሜን እንድትጠራው አልፈልግም ትላለች። ቆይ ምን ሆነሻን ሲላት እንግዲህ ምን ሆነሻን ስትል ትንሽ አታፍርም ትለዋለች። ቆይ እሺ ተረጋጊና እናውራ፣ ምን ቀርቶ ነው የመጣው? ምን ቀርቶ ነው ማለት ደግሞ ምን ማለት ነው ብሎ ይጠይቃል። አባቴን ወሰዳችሁብኝ አይበቃችሁም ስትለው አሴርም እኛ አባትሽን ደግሞ ለምንድን ነው የምንወስደው ብሎ ይጠይቃል። አባትሽ ምትክ እኮ እኛ ስርቆት ትተናን ስትል እኮ አምኜ ነበር ትለዋል። እና ታዲያ አሁንም እኮ ትተናን ሲላት ሀናም እየሳቀች ኧረ እባክህ ትለዋል። ኧረ እባክህ እሱ ሳይሆን እናንተን የቀየራችሁ እናንተ ናችሁ ስርቆት እንዲሰርቅ ያስለመዳችሁ ትለዋል። ምን እያልሽ ነው ሀና ሲላት ይኸው ተደብቃችሁ እያስፈራራችሁ የነበረውን ነገር እሱ ከፍ ብሎ ይሄው ገንዘብ አስፈራርቶ ከልጅቷ ተቀብሏል ትለዋል።
ቆይ አባትሽን አታውቂውምና ነው እንደዚህ የምትይው ይላታል። እናም የማውቀው ይመስለኝ ነበረ፣ ነገር ግን እናንተ አባቴን ወስዳቸው እንደዚህ አደረጋችሁት ትለዋል። እና ዘራፊ አባት ሰጣችን ስትል አሴር በጣም ትገርሚያለሽ፣ ፋዘርዬ እንደዚህ ነገር አያደርግም ብሎ ይከራከራል። ፍቅረኛዋ ተቀብላ 50,000 ብር አልሰጠቻችሁም ሲል አሴር ይደነግጥና ምን ይላታል? ምክንያቱም አሴርና ተምቹ ባለፈው እንግዲህ እርግብ አሴር ተምቹ የሰጣትን 50,000 ብር ይዛ ስትሄድ አይቶ ነበረ። አሴርም ያው እርግብ ውሸቷ መሆኗን ስላወቀ እንዴ ይህንን ነው የነገረችሽ ይላታል። አሁንስ እንዳወቅኩባችሁ ነቃ ሆይ ስትለው ሀኒቾ በጣም ተሳስተሻን ይላታል። ግን ሲላት ሀናም እንግዲህ ግን የሚባል ነገር የለም እንዴት እንዳስጠላኝ አሁን ቤቴ ለቀህ ውጣልኝ ብላ እንግዲህ አባቷን እንዳባረረችው አሁንም አሴርን ታባረዋለች። እርግብና ሰላም እንግዲህ ይደባደባሉ። እርግብ እንግዲህ ሀና ሰላምን አንገቷን ታንቃና አሁን የሀናን ጉዳይ ጨርሻለሁ፣ ቀጣይ ያንቺ ተራ ነው ካላረፍሽ የወይልሽ ብላ እንግዲህ አንገቷን አንቃ ትጥላታለች። ምክንያቱም እንግዲህ ወይዘሮ ባዩሽ እንግዲህ ወይዘሮ ሜላት እንግዲህ እርግብን ስላመነቻት እንግዲህ በራሷ ጥፋት እንግዲህ ልጆቿን አንድ ባንድ እንግዲህ ታስጨርሳቸዋለች። እንግዲህ ሌላው ተምቹ እንግዲህ እርግብ ትክክለኛ ልጃቸው እንዳልሆነች እና ወላጅ ቤተሰቦቿ ሌላ ሀገር እንዳሉ ለተምቹ ስለነገረችው ተምቹ እንግዲህ የተምቹ ማጎት እና አሴር በተሰበሰቡበት ይነግራቸዋል። ከዛ ይደነግጡና ለምን አልነገርከንም እስከ ዛሬ ይላል። ይኸው ነገርኳችሁ አይደለ ብሎ ጥሏቸው ይሄዳል። እርግብ እንግዲህ ሜላት ጋር ትሄድና ለምን ስራ አትሄጂም ትላታለች። ወይዘሮ ሜላትም ዛሬ እኮ ስራ እንደማልሄድ ነግሬሻለሁ፣ ለምን አትሄጂ? አንቺ የቤቱ ጉዳይ ነው አይደለ ያሳሰበሽ? የቤቱ ጉዳይ ከሆነ ዛሬ ባይሆን ነገ አስተላልፍልሻለሁ ስትላት እርግብ እኔ ቤተሰብ እንጂ ገንዘብ አልፈልግም ስላታለች። እኮ አሁን ውጪልኝ ካልሆነ እኔ እወጣለሁ ስትላት ኧረ እማዬ እኔ እወጣልሻለሁ ብላ እርግብ ወጥታ ትሄዳለች። ተምቹና አሴር ቁጭ ብለው እንግዲህ ተምቹ የሆነ ነገር እነግርህ ነበረ፣ ነገር ግን ለኖላዊና ለአጎቴ ከነገርካቸው እርግብን የሆነ ነገር ያደርጓታን ሲል አሴር ተምቹ ይናደድና እኔ አንተ የማትፈልገውን ነገር እኔ እናገራለሁ እንዴ ይላል። በዚህ አጋጣሚ ደግሞ የባዩሽ ቅጥረኛ ደግሞ ሁለቱን ስላያቸው ወደ ባዩሽ ስልክ ይደውላል። አሴርም ይኸውልህ ሀናን እወዳታለሁ፣ እርግብ ተይዛ የሀና እውነት ቢወጣ በጣም ደስ ይለኛል፣ ነገር ግን እንደዛ ማድረግ እኔ አልችልም ይሉም እንግዲህ አሴርን አንተ ስለተረዳኸኝ በጣም አመሰግናለሁ ሲለው አሴር ምን ማለት ነው? አንተ እኮ የምወድህ ጓደኛዬና ወንድሜ ነህ ይለዋል። እርግብም እንግዲህ ትደውልና አሁን ለብሰህ ለባብሰህ ጠብቀኝ ወደ ቤት እንሄዳለን ስትለው የት ቤት ነው ይላታል። ወደ እኛ ቤት ነዋ አንቺ ያምሻን እንዴት ይላል። ስልኩን ትዘጋበታለች። ተምቹ እንግዲህ ሀናን ሲያያት እንግዲህ ይቺ ፋራ ደግሞ ከዚህ ምን ትሰራለች ይላል። አሴርም ቆይ ምን ትሰራለች አኘችው ይላል። እኛን እያፋጀችን እያጣለችን ከልጅቷ ጋር ደግሞ ምንድን ነው የምትሰራው? ሀናም እንግዲህ ከእርግብ ጋር ትሄድና አንቺ እርኩስ ብላ ትሰድባታል። ደግሞ እሱ ምን ማለት ነው ብላ ትጠይቃ። እኔ ሳምንሽ እንዴት ነው የምትከጂኝ? ትላለች። ለምን አመንሽኝ? ምን አድርጌሽ ነው ትላለች። እኔ አምኜሽ አባዬ ነው የሚከታተልሽ ብዬ ብነግርሽ አንቺ ግን ሁሉን ነገር ትናገሪያለሽ እንዴ ትላለች። ቀብሽብኝ አይደል ስትላት እርግብም ትስቅባታለች። ከዛ እንግዲህ እርግብ እንግዲህ የእውነት ጓደኛሞች እንሆን ስልሽ እውነት ነበር እንዴ የመሰለሽ ትላታለች። ሀናም ምን እያልሽ ነው ትላታለች። ለእኔ ሚስጥር ስትነግርኝ እንዳልጠቀምበትም አስበሽ ነበር እንዴ ብላ ትጠይቃታለች። እርግብ ሚስጥር እኮ ሚስጥር ነው፣ ቆይ ምንድን ነው ለክፋት የምትጠቀሚበት ትላታለች። ሀና የሌለሽ ሞኝነሽ መሰል ትላታለች። እውነቷን ነው እርግብ፣ እኔና አንቺ እኮ ለሞት ለመገዳደል የምንፈለግ ሰዎች ነን። ሀና እንግዲህ ጅሊቱ ሀና እንግዲህ ይህን ያህል ትላታለች። እርግብም እንግዲህ እና ታዲያ መስቀልሽንና ፎቶሽን ሰርቄ ትሽን ነጥቄ ያንቺ የሆነው ሁሉ ነገር ወስጄብሽ ወዳጅ አድርገሽ ትቀበይኛለሽ? ምን ነበር የፈለግሽው? ትላታለች። እኔ እኮ ልቀርብሽ እየሞከርኩኝ ነበረ ትላታለች። ኧረ እባክሽ እንደዚህ በቀላሉ ልትለቂ ነው ትላታለች። ሀናም እርግብ ትላታለች። ያመኑትን እኮ ሰው መክዳት ነውር ነው ትላለች ሀና። ያመኑትን ሰው መክዳት ነውር ከሆነ ሀና ራስሽ አሲርን እንዲሁም ደግሞ መከራይቶ ያሳደገሽን አባትሽን እኮ ነው የካደችው እና አሁን ያመኑትን ሰው መክዳት ነውር ነው ስትል ሀና ትንሽ አታፍርም? ሲጀመር ሀና እርግብን ማመኗ ያኔ የዋህነት ይበዛባታል። አባቷን ያላመነች እንዴት ነው አባቷን አታምነውም? እርግብ ያለቻትን በሞላ አምና ነው እንግዲህ አባቷን እንዲሁም አሴርን ተምቹን እየከዳቻቸው። አንዳንድ ጊዜ ተምቹ የሚናገራቸው ነገሮች እውነቱን ነው። ፋራ የሚላቱ በጣም እውነቱ ነው። ምክንያቱም በጣም የዋህ ናት። የእርግብን ወሬ ሰምታ ነው ከዚህ ሁሉ ደረጃ የደረሰችው። ተምቹና አሲር ነበሩ እንግዲህ የባዩሽ ተላላኪ ይመጣና እርግብን እንግዲህ አንገቷን ያንቅና ይደበድብና ጥሏት ይሄዳል። ተምቹና አሲር ይደነግጡና እየሮጡ ይመጣሉ። ነገር ግን እርግብ ራሷን ስታ ነበረ። ምክንያቱም እንግዲህ ሁሉ ነገር አሁን አሲርና ተምቹ አድርገዋን ተብለው እንግዲህ ወይዘሮ ባዩሽ እንግዲህ እነሱን ክሰሽ ስትላት እንግዲህ እርግብ ምናልባት አሲርና ተምቹን ልትከሳቸው ትችላለች። እንግዲህ ሀና እንግዲህ በራሷ እጅ እንግዲህ አሁን እርግብ ምናልባት እንግዲህ የሀና አባት ነው እንደዚህ ያደረገ ብላ እንግዲህ የሀና አባት እንግዲህ ምናልባትም ሊታሰርም ይችላል። የዚህ ሁሉ ጦስ እንግዲህ ሀና ናት። እንግዲህ ሀና እንግዲህ በገዛ ስራዋ እንግዲህ በገዛ ወንጀሏ እንግዲህ አባቷን ልታጣው ትችላለች። እስር ቤትም ሊታሰርም ይችላል። ምክንያቱም እንግዲህ የዚህ ሁሉ ነገር ጠንሳሽ እንግዲህ ሀናና ሀና ብቻ ናት። ስለነበረን ቆይታ በጣም አመሰግናለሁ። አገራችንንም ሰላም ያደርግልን። እኛም በያለንበት ፈጣሪ አምላክ ይጠብቀን። Bye bye።